ሰላም ጤና ፍቅር ለውድ ቤተሰቦች ይመኛል። ታማኝና ሀቀኛ የሆኑ መረጃዎችን ከሽኖና መጥኖ ታዳሚዎችን ለማርካት የሚተጋው ኑሮ በዘዴ ብትሰሟቸው ብለን የተመኘናቸው መረጃዎቻችንን የምናቀርብላችሁ ሰዓት ላይ ደርሰናል። ከመረጥንላችሁ መረጃዎች መካከልም ቀዳሚው በኢትዮጵያ ልዩ የሆኑ የአክቲቪስቶች ጥምረት ተመሰረተ ስለመባሉ የምንላችኋለን። ሌላውም መቀሌ ዩኒቨርሲቲ የቀድሞ ተማሪዎቹን የሰበሰበበት ምክንያት ታውቋል እየተባለም ይገኛል። ላዳ ታክሲዎች ጡረታ ሊወጡ ነው የሚል ወሬ ማፈትልኳል። በአንድ ዩኒቨርሲቲ በ computer science PhD በማግኘት የመጀመሪያ ጥቁር ሴት የሆነችው ኢትዮጵያዊት ትኩረት ስለመሳቧና በዝነኛው እግር ኳስ ተጫዋቹ ኦዚል ምክንያት ቻይናና አርሰናል የእግር ኳስ ክለብ 1-2 እየተባባሉ ነው ስለመባሉም ከታማኝ ምንጮች ያገኘነው ነገር አለን። እስከ መጨረሻዋ መረጃ ቆይታችሁ ከእኛ ጋር ይሁን። በኢትዮጵያ ልዩ የሆኑ የአክቲቪስቶች ጥምረት ተመሰረተ። ከዚህ በፊት ከምናውቀው የአክቲቪስቶች አይነት ልዩ የሆነ ጥምረት ተመስርቷል። በኢትዮጵያ የሰብአዊ መብት ተሟጋቾች ሀገር አቀፍ ጥምረት ከትላንት በስቲያ አርብ ታህሳስ 3 ቀን 2012 በይፋ ተመስርቷል። ጥምረቱ ግለሰቦችንና የሰብአዊ መብት ተቋማትን ያካተተ እንደሆነ ተገልጿል። የሰብአዊ መብት ግለሰቦችና ተቋማት ከምስራቅ አፍሪካ የሰብአዊ መብት ተሟጋቾች ጥምረት ከስብሰባው ለሰብአዊ መብቶች በኢትዮጵያ፣ ከኢትዮጵያ የሰብአዊ መብት ተሟጋቾች ድርጅቶች ህብረት እንደዚሁም ከኢትዮጵያ ሰብአዊ መብቶች ጉባኤ ጋር በመተባበር ነው የጋራ መድረኮችን የመሰረቱት። ለዚህም ይረዳ ዘንድ በሀገሪቱ በዘርፉ የተሰበሰቡ ግለሰቦችን አሰባስበው ስልጠና ሰጥተዋል። ስብሰባው ለሰብአዊ መብቶች በኢትዮጵያ የተሰኘ ድርጅት ዳይሬክተር አቶ ያሬድ ሀብተማርያም የስልጠናውን ዓላማ ለዶቼ ቬለ አስረድተዋል። ከመላው ሀገሪቱ የሰብአዊ መብት ጉዳይ ላይ የሚሰሩ የሰብአዊ መብት ተሟጋቾችን ሰብስበን ለእነርሱ ስልጠና ስንሰጥ ቆይተናል። ሁልጊዜ ሰብአዊ መብት ተሟጋቾች ተብለው የሚታወቁት ድምፃቸው ከፍ ብሎ የሚሰማ ጥቂት ግለሰቦች ናቸው። ግን በመላ ሀገሪቱ በገጠር፣ በእስር ቤት፣ በየመንደሩ ለሰዎች መብት የሚሟገቱ ሰዎች አሉ። ስለዚህ እነርሱን አቅማቸውን ማሳደግ፣ ትምህርትና ስልጠና እንዲያገኙ፣ ስራቸውን በስነ ምግባር ጭምር ታግዘው እንዲሰሩ ለመርዳት ነው ስልጠናውን ያደረግነው ብሏል። ከስልጠናው በኋላ የኢትዮጵያ የሰብአዊ መብት ተሟጋቾች ጥምረት የተመሰረተ ሲሆን አመራሮችም ተመርጠዋል። በምርጫው ጥምረቱን የማስተባበር ኃላፊነት እንዲረከቡ የተደረጉት አቶ ያሬድ ሀብተ ማርያም ናቸው። ጥምረቱን እንደ ጽሕፈት ቤት ሆኖ የሚያገለግለው የኢትዮጵያ ሰብአዊ መብት ድርጅት ጥምረት የተሰኘ ቀደም ሲል የተቋቋመ የድርጅቶች ስብስብ ነው። መቀሌ ዩኒቨርሲቲ የቀድሞ ተማሪዎቹን የሰበሰበበት ምክንያት ታውቋል። መቀሌ ዩኒቨርሲቲ ከ200 በላይ የቀድሞ ተማሪዎቹን ሰብስቦ አዲስ አበባ ላይ መክሯል። የአልሙኒ ተሳትፎ ለመቀሌ ዩኒቨርሲቲ የላቀ ውጤት በሚል ርዕስ የተካሄደው ውይይት በቀድሞ ተማሪዎች መሃል ቅርርብ ለመፍጠርና በትምህርት ተቋማቱ ውስጥ ያለፉ ሰዎች ለዩኒቨርሲቲው እንዲሁም ላስተማራቸው ማህበረሰብ መልሰው እንዲያገለግሉ ለማስቻል ነበር። በዚህ ወቅት እንደተጠቀሰው ዩኒቨርሲቲው በ16 መምህራንና በ192 ተማሪዎች ስራውን ጀምሮ አሁን ላይ 2800 በላይ መምህራንን ከ100 በላይ የውጭ ዜጎችን ጨምሮ እና ከ33,000 በላይ ተማሪዎችን ተቀብሎ እያስተናገደ ይገኛል። ዩኒቨርሲቲው በዚህ ፕሮግራም ላይ እንዳስታወቀው የተማሪዎች ቁጥር በትንሹ እየቀነሰ ይገኛል። ምክንያቱ ደግሞ ተቋሙን የምርምርና ልህቀት ማዕከል የማድረግ እቅድ ስለተያዘ ነው። የቀድሞ ተማሪዎችን ኩራታችን ናቸው ያሉት የመቀሌ ዩኒቨርሲቲ የስራ ኃላፊ ምንም አይነት ሀሳብ ይኑራችሁ ኑና እንነጋገር፣ ከቀድሞ ተማሪዎቻችን ጋር አብሮ ለመስራት ከፍተኛ ፍላጎት አለን ብለዋል። እኔም እንደ አንድ የቀድሞ የዩኒቨርሲቲው ተማሪ ያለችኝን የጋዜጠኝነት ልምድ ለማካፈል ሀሳብ አቅርቤ በፈለክበት ጊዜና ተብያለሁ። ጎንደር ዩኒቨርሲቲ የቀድሞ ተማሪዎቹን በማስተባበር በኢትዮጵያ ግንባር ቀደሙ ተቋም ይመስለኛል። መቀሌ ዩኒቨርሲቲ ደግሞ አሁን እየጀመረ ነው። ሌሎቹም ከዚህ በጎ ተግባር መማር አለባቸውም ተብሏል። ላዳ ታክሲዎች ጡረታ ሊወጡ ነው ተባለ። በአዲስ አበባ የሚገኙ የቆዩ ላዳ ታክሲዎች በአዲስ አበባ ታክሲዎች እንዲተኩ እንደሚደረግ ኢንጂነር ታከለ ኡማ ተናገሩ እየተባለ ነው። ለዚህም የታክሲ ባለቤቶችን ከባንክ ጋር የማስተሳሰር ስራ እንደሚሰራም ኢንጂነር ታከለ ገልጿል። የአዲስ አበባ የታክሲና የሀገር ባስ ማህበራት ለተገልጋዩ ክብርን በመስጠት ለማገልገል የሚያስችል መርሃ ግብር ይፋ ማድረጊያ መድረክ ተከናውኗል። በመርሃ ግብሩ ላይ 13 የታክሲና 3 የሀገር ባስ ማህበራት ተሳትፈዋል። መርሃ ግብሩ በተለይ ለአረጋውያን፣ ለነፍሰ ጡሮችና ለአካል ጉዳተኞች በተሻለ መንገድ ለማገልገል የሚያግዝ ነው። መርሃ ግብሩ ላይ የተገኙት ኢንጂነር ታከለ ኡማ አነስተኛ ታክሲዎችን ሃይገር ባሶች ለነዋሪው እየሰጡት ላሉት አገልግሎት አመስግነዋል።
የታክሲ ባለንብረቶች በተለያየ ጊዜ ለሚያነሷቸው ጥያቄዎች አስተዳደሩ ምላሽ ለመስጠት እየሰራ መሆኑንም ተናግረዋል። ኢንጂነር ታከለ በዕድሜ ያረጁ አነስተኛ ታክሲዎች አዳዲስና የመጫን አቅማቸው ከፍ ባሉ አነስተኛ ታክሲዎች እንዲተኩ ስራዎች እየተሰሩ መሆኑን ተናግሯል። ኢንጂነር ታከለ ለዚህም ባለንብረቶቹ ከባንክ ጋር የማስተሳሰር ስራዎች እየተከናወነ ይገኛል። የታክሲና የሀገር ባስ ባለንብረቶች በበኩላቸው የከተማ አስተዳደሩ በሚያከናውናቸው ሁሉን አቀፍ እንቅስቃሴዎች ላይ ድጋፍ እንደሚያደርጉ ገልጿል። ምንጩ የተገኘው ከከንቲባ ጽሕፈት ቤት ነው። በአንድ ዩኒቨርሲቲ በ computer science PhD በማግኘት የመጀመሪያ ጥቁር ሴት የሆነችው ኢትዮጵያዊት ትኩረት እየሳበች ነው። የ28 ዓመቷ ረዴት አበበ ተወልዳ ያደገችው አዲስ አበባ ነው። ኮምፒውተር ሳይንቲስቷ ረዴት በ algorithm ና artificial intelligence ወይም AI ዙሪያ ትሰራለች። ረዴት ከኮርኔል ዩኒቨርሲቲ በ computer science PhD በማግኘት የመጀመሪያ ጥቁር ሴት ስትሆን የመጀመሪያ ዲግሪዋን የያዘችው ከሃርቫርድ ዩኒቨርሲቲ በሂሳብ ነበር። ሁለተኛ ዲግሪዋን በ applied mathematics የሰራች ሲሆን ጥናቶቿ AI ን ጨምሮ ሌሎችም የቴክኖሎጂ ውጤቶች ያለ ጾታና የቆዳ ቀለም መድሎ ፍትሐዊ በሆነ መንገድ አብዛኛው ማህበረሰብ መጥቀም የሚችሉበት መንገድ ላይ ያተኩራል። ረዴት ፍትሐዊ የቴክኖሎጂ ተደራሽነት ላይ የሚያተኩሩ Mechanism Design for Social Good እንዲሁም Black in AI የተሰኙ ተቋሞችን ከሙያው አጋሮች ጋር መስርታለች። በስራዎቿ ዙሪያ ከቢቢሲ ጋር ቆይታ አድርጋለች። ጥቁር ሴቶች እንደ ኮርኔል ካሉ ትልቅ ዩኒቨርሲቲዎች ለምን በዘርፉ አልተመረቁም ብሎ ቢቢሲ ለጠየቃት ጥያቄም ችግሩ የኮርኔል አይደለም። አሜሪካ ውስጥ CRA የሚባል ተቋም አለ። በየዓመቱ በ PhD ተማሪዎች ላይ survey ወይም ጥናት ይሰራሉ። ጾታና የቆዳ ቀለም ይጠይቃሉ። ከዛ ውጤቱን በድረገጽ ይለጥፋሉ። ውጤቱን ሳይ በየዓመቱ በመላው አሜሪካ በ computer science እና PhD የሚመረቁ ጥቁር ሴቶች አምስት ብቻ ናቸው። በዓመት በ computer science በ PhD የሚመረቀው ሰው በአጠቃላይ ወደ 3000 ይሆናል ስትል መልሳለች። ከዛ ሁሉ አምስቱ ብቻ ናቸው ጥቁር። ሌላው ችግር ፕሮፌሰሮች ናቸው። አሜሪካ ውስጥ ቢያንስ ከ5000 በላይ የ computer science ፕሮፌሰር አለ። ከነዚህ መሃል ጥቁሮቹ 75 ብቻ ናቸው። ከነዚህም ጥቁር ሴቶች 20 እንኳን አይሆኑም። መመረቂያ ጽሑፌ ላይ ስለ ጥቁር ሴቶች ጉዳይም ተናግሬያለሁ። በአንድ በኩል ሳስበው ለእኔ ትልቅ ነገር ነው። ለ PhD ብዙ ዓመት ነው የሰራሁት። ስለዚህ ደስ ብሎኝ ነበር። ጓደኞቼ ኮርኔል ውስጥ በሌላ ትምህርት ክፍል ያሉትን ጨምሮ ጥቁር ተማሪዎችን ጠርተው ነበር። የእኔ አድማጮች ግማሾቹ ጥቁር ነበሩ። ቀኑን ማክበር ፈልገው ነበር። ፕሮፌሰሮችም ነበሩ። አብዛኞቹ ፕሮፌሰሮች ከዛ ትምህርት ክፍል የምመረቀው የመጀመሪያዋ ጥቁር ሴት እንደሆንኩ አላውቅም ነበር ስትልም ከቢቢሲ ጋር ሀሳቧን አጋርታለች። ምክንያቱም ስለዚህ ጉዳይ አያስቡም። እኔ ይህ ነገር እንደሚረብሸኝ አይረብሻቸውም። ነገሩ ከዛ ከትምህርት ክፍል የመጀመሪያ ጥቁር ሴት መመረቋ የሚያስደስት ነገር ሊመስል ይችላል። እኔ ሳስበው ግን ጥሩ ነገር አይደለም። እኔ እግዚአብሔር ይመስገን ጨረስኩኝ። ግን ስንት ጥቁር ሴት ለዚህ ትምህርት አመልክታ አልገባችም? ስንት ጥቁር ሴት ጀምራ አልጨረሰችም? ይህንን ሳስብ በጣም ያሳዝናል። እንደ አውሮፓውያኑ በ2019 የመጀመሪያዋ ጥቁር ሴት መመረቋም ጥሩ አይደለም ስትል ሀሳቧን አጋርታለች። በዝነኛው እግር ኳስ ተጫዋች ኦዚል ምክንያት ቻይናና አርሰናል የእግር ኳስ ክለብ 1-2 እየተባባሉ ነው። የቻይና ዜና ተቋም ሲሲቲቪ እሁድ የተካሄደውን የአርሴናል እና የማንቸስተር ሲቲ ጨዋታን እንዳይተላለፍ አግዶታል። ምክንያቱ ደግሞ የአርሰናሉ ሜሱት ኦዚል በቻይና ስለሚገኙ ሙስሊሞች በማህበራዊ ሚዲያ አስተያየቱን በመስጠቱ ነው። ኦዚል በቻይና ስለሚገኙ ኡጉሩ ሙስሊሞች የሰጠው አስተያየት መነጋገሪያ ከመሆን አልፎ ቡድኑን አርሰናል ጉዳዩን እኔን አይመለከተኝም የሚል መግለጫ እንዲያወጣ አስገድዶት ነበር። የአርሰናል እግር ኳስ ክለብ አርሰናል እንደ ድርጅት ከፖለቲካ ጋር ምንም ግንኙነት የለውም ብሏል። አክሎም ሜሱት ኦዚል በማህበራዊ ሚዲያ ያስተላለፈውን መልእክት ተከትሎ የአርሰናል እግር ኳስ ክለብ ጉዳይ እንደማይመለከተውና የኦዚል የግል ሀሳብ መሆኑንም መግለጽ እንፈልጋለን ብሏል። የቻይና እግር ኳስ ማህበር በበኩሉ የአርሰናሉን ተጫዋች የሰጠው አስተያየት ተቀባይነት የሌለውና የበርካታ ቻይናውያን ኳስ አፍቃሪዎችን ስሜት የጎዳ ነው ብሏል። ሲሲቲቪ ጣቢያም እሁድ የተካሄደውን የባለፈው ዓመት ሻምፒዮኖቹን ማንቸስተር ሲቲዎችንና አርሰናል 3-0 ያሸነፈበትን ጨዋታ በመተው ቶተንሃምና ወልቭስ ያደረጉትን ጨዋታ አስተላልፏል። ሜሱት ኦዚል በማህበራዊ ሚዲያ ላይ ባሰፈረው መልእክት የኡጉሩ ሙስሊሞች እስራትና ስቃይ መቋቋም የሚችሉ ተዋጊዎች ብሎ በማድነቅ ቻይናና ዝምታን መርጠዋል ያላቸው ሌሎች ሙስሊሞችንም ተችቷል። ቻይና በሚሊዮን የሚቆጠሩ የኡጉሩ ሙስሊሞች ማህበረሰቦች ያለ ፍርድ ቤት ትዕዛዝ አስራለች፣ በማጎሪያ ካምፖችም ታሰቃያለች በማለት አንዳንድ የሰብአዊ መብት ተሟጋቾች ይከሷታል። ቻይና ማዕከላቱ ሃይማኖታዊ አክራሪነትን ለመዋጋት የሚረዱ የቴክኒክና ስልጠና ማስተማሪያዎች እንጂ ማጎሪያ ካምፖች አይደሉም በማለት በተደጋጋሚ ገልጻለች። የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ፈጣንና ትኩስ መረጃ ይህን የመሰለ ነበር። በሌላ ደግሞ እስከምናገኛችሁ ደህና ቆዩልን።